ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የአገር ውስጥና የውጭ መረጃዎች እንዲደርሳችሁ like፣ share፣ subscribe እንዲሁም ደግሞ በርካታ ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ በእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ ደውል ምልክቷን መጫን አትርሱ እያልኩኝ አርዕስተ ዜናዎችን በቅድሚያ። ከእንግዲህ ለግለሰቦች ካሳ አንከፍልም ሲሉ አቶ ሽመልስ አብዲሳ ተናገሩ። ወታደር ስላሰማራ አስተዳድረሃል ማለት አይደለም ሲሉ ትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ መናገራቸው ተሰማ። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ጠየቁ። አሜሪካ ከዩኔስኮ ለመውጣት በዝግጅት ላይ ነች ተባለ። በመጨረሻም 158 ዓመት ዕድሜ ያለው የብሪታንያው የትራንስፖርት ድርጅት ሳይበር ጥቃት እንደደረሰበት ተገለጸ። የሚሉትና መሰል መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከእንግዲህ ለግለሰቦች ካሳ አንከፍልም ሲሉ አቶ ሽመልስ አብዲሳ ተናገሩ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ክልሉ መንግስት ከእንግዲህ በክልሉ ለሚሰራቸው ማናቸውም ፕሮጀክቶች ለግለሰቦች ካሳ አይከፍልም ሲሉ በጨፌ ስብሰባ ላይ መናገራቸው ታውቋል። አቶ ሽመልስ ከግብር በሚሰበሰብ ገንዘብ ለፕሮጀክቶች ማሰሪያ ከፍተኛ ካሳ እየከፈልን የህዝቡን የልማት ጥያቄዎች መመለስ አንችልም ብለዋል። የልማት ጥያቄዎችን ለመመለስ የሚቻለው ከካሳ ነጻ የሆኑ ፕሮጀክቶችን መስራት ሲቻል ብቻ ነው በማለት ሽመልስ አጽንኦት ሰጥተው አስረድተዋል። ሽመልስ ይህንን ይበሉ እንጂ መንግስት ለልማት ተነሺዎች ካሳ መክፈል እንዳለበት በህግ ተደንግጓል። ወታደር ስላሰማራህ አስተዳድረሃል ማለት አይደለም ሲሉ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ መናገራቸው ተሰማ። እኔን የወከለ አስተዳዳሪ የለም። ህጋዊ የዞን አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ አሉ የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ። ዋና አስተዳዳሪው በጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ ትናንት ሐምሌ 14 2017 ዓ.ም ሰላማዊ ሹምሽር ነው የተባለውን በዞኑ እየተከናወነ ያለውን የአመራር ለውጥ ተቃውመዋል። በዞኑ በሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ገልጸዋል። ዋና አስተዳዳሪው ዛሬ በሰጡት ቃል ከትናንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱ አረጋግጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየው የዞን አስተዳዳሪ የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዝዳንት ጀነራል ታደሰ የሰጡትን ቃለ መጠይቅ እርስ በርሱ የሚጋጭ አዲስ ቀውስ አዋላጅ ነው በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀርና ቆሞ ቀር ሲሉ የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው ሚያዝያ ወር 2017 ዓ.ም የደብረ ጽዮን ገብረ ሚካኤል ህወሓት ወደየአካባቢው አስተዳደር በራሱ ሰዎች ለመተካት መወሰኑን ተከትሎ ማይጨውና አላማጣን ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ መካሄዱ አይዘነጋም። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ህዝብ ላይ የሚፈጽመው ርህራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዲሞክራሲያዊ ድርጅት ጠይቋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጽም ስፖንሰር አድርጓል። በግዳጅ መስመር የጅምላ እስራትና ለረጅም ጊዜያት በማይታወቅ ቦታ እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ ቀይ ባህር አካባቢ የሚገኙ አፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶችን ፈጽሟል ብሏል። ፓርቲው የኤርትራ መንግስት በአፋር ህዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎችን እንዲወስዱ በአስቸኳይ ጥሪ አቅርቧል።
ሚሊኒየም አዳራሽ ፈርሶ በአዲስ መልክ ሊገነባ ነው። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሚሊኒየም አዳራሽ በመባል የሚታወቀው አዲስ ፓርክና ማኔጅመንት ከታህሳስ 2018 ጀምሮ ሙሉ በሙሉ ፈርሶ በአዲስ መልክ እንደሚገነባ መገለጹን ካፒታል ጋዜጣ ዘግቧል። በ2000 ዓ.ም አገልግሎት መስጠት የጀመረው ይህ ግዙፍ አዳራሽ በኢትዮጵያ ውስጥ ከሚገኙ ታላላቅ አዳራሾች ግንባር ቀደሙ ነው። አዲሱ ግንባታ የአዳራሹን አቅምና ዘመናዊነት ይበልጥ ያሳድጋል የተባለ ሲሆን በግንባታ የሚወጣው ኢንቨስትመንት መጠን እና የስራ ተቋራጩ ማንነት በቀጣይ ይፋ ይደረጋል ተብሏል። ሚሊኒየም አዳራሽ በ20 ሺህ ስኩዌር ሜትር ስፋት ላይ ያረፈ ሲሆን በአንድ ጊዜ እስከ 25 ሺህ ሰዎችን የማስተናገድ አቅም አለው። ይህ አዳራሽ ከትላልቅ ብሔራዊ ፕሮግራሞች፣ ዓለም አቀፍ ስብሰባዎች፣ ኤግዚቢሽኖች፣ ሃይማኖታዊ ፕሮግራሞች፣ የምርቃት ስነ ስርዓቶች በተጨማሪ ታላላቅ ሰዎች ሕይወታቸውን ሲያልፍ ለሽኝት ስነ ስርዓቶች ጭምር ሚናውን ሲጫወት ቆይቷል። በሰኔ ወር 2017 ዓመተ ምህረት ምሽት ላይ የሚሊኒየም አዳራሽ የተለመደውን አገልግሎት እየሰጠ በነበረበት ወቅት ድንገተኛ የእሳት አደጋ እንደገጠመው ታውቋል። የዚህ ችግር ምንጭ ለጊዜው በሚመለከተው አካል እየተጣራ በመሆኑ ጊዜው ሲደርስ ይፋ እንደሚደረግ ተገልጿል። ይህ በእንዲህ እንዳለ ከ17 ዓመታት በኋላ አዳራሹ ሙሉ በሙሉ ፈርሶ በአዲስ መልኩ መገንባት ለወደፊቱ ለተለያዩ ዝግጅቶች የተሻለና ዘመናዊ የመስተንግዶ አማራጭ እንደሚሰጥ ይጠበቃል ተብሏል። የበቆሎ ፀጉር ለኩላሊት፣ ለስኳር ህመምና ለብግነት ተፈጥሯዊ መድኃኒት መሆኑን በሳይንስ ተረጋገጠ። በብዙዎች ዘንድ አረም ወይም ከንቱ ተብሎ የሚታሰበው የበቆሎ ፀጉር corn silk በተለያዩ የጤና እክሎች ተፈጥሯዊ መድኃኒት መሆኑን በሳይንሳዊ ጥናቶች መረጋገጡን ተገለጸ። በተለይም ለኩላሊት ችግሮች፣ ለስኳር በሽታና ለሰውነት ብግነት inflammation ውጤታማ መፍትሄ እንደሚሆን ጥናቶች አሳይተዋል። የበቆሎ ፀጉር እንደ ሻይ ተፈልቶ ሲጠጣ እነዚህን የጤና ችግሮች ለመከላከልም ሆነ ለማከም ይረዳል ነው የተባለው። ሳይንቲስቶች ባደረጉት ጥናት የበቆሎ ፀጉር በውስጡ ጸረ ብግነት anti-inflammatory፣ የሽንት ማስወገድን የሚያግዙ እና የደም ስኳር መጠንን የመቆጣጠር ባህሪያት ያላቸውን ውህዶች እንደያዘ አረጋግጠዋል። የኩላሊት ጠጠርን ለማስወገድና የኩላሊት ኢንፌክሽንን ለመቀነስ ይረዳል ተብሏል። የደም ስኳር መጠንን ለመቆጣጠር ለመርዳት የስኳር ህመምተኞች ሁኔታቸው እንዳይባባስ ድጋፍ ይሰጣል ነው የተባለው። በሰውነት ውስጥ የሚከሰቱ የተለያዩ የብግነት ምልክቶችን ለማስታገስ ህመምና እብጠትን ለመቀነስ ያግዛልም ተብሏል። ይህ ግኝት በተፈጥሮ የሚገኙ እጽዋትን በመጠቀም ለጤና ችግሮች መፍትሄ መስጠትን አስፈላጊነት የሚያጎላ መሆኑ ተመላክቷል። ይሁን እንጂ ማንኛውንም የጤና ሁኔታ ለማከም የበቆሎ ፀጉርን ከመጠቀሙ በፊት በተለይም ስር የሰደዱ በሽታዎችን ካሉብዎት ሁልጊዜ ከሕክምና ባለሙያ ወይም ከሐኪሞ ጋር መማከር አስፈላጊ መሆኑን ባለሙያዎች ይመክራሉ። አሜሪካ ከዩኔስኮ ለመውጣት በዝግጅት ላይ ነች ተባለ። አሜሪካ የተባበሩት መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ አባልነቷን ለማቋረጥ እየተዘጋጀች መሆኑን ታውቋል። ይህ ውሳኔ የፕሬዝዳንት ዶናልድ ትራምፕ ቀደም ሲል ሲተቿቸው የነበሩ ዓለም አቀፍ ድርጅቶች ውስጥ የአሜሪካን ተሳትፎ የመቀነስ ሰፋ ያለ አቀራረብ አካል ነው ተብሏል። ከዋይት ሀውስ የወጡ መረጃዎች እንደሚያመለክቱት ፕሬዝዳንት ትራምፕ አሜሪካን ቀድሞ በሚለው የውጭ ጉዳይ ፖሊሲያቸው መሰረት በዩኔስኮ ውስጥ መቀጠል የአገሪቱን ብሔራዊ ጥቅም አያስጠብቅም ብለው ያምናሉ ነው ያሉት። የድርጅቱ አንዳንድ ተግባራትና አቋሞች ከአሜሪካ እሴቶችና ፖሊሲዎች ጋር እንደማይጣጣሙ ተገልጿል። ይህ ከአሜሪካ መውጣት በ2026 ታህሳስ ወር ላይ ተግባራዊ እንደሚሆን የሚጠበቅ ሲሆን ከዚህ ቀደምም በአሜሪካ መንግስታት በተለያዩ ጊዜያት የዩኔስኮን ለቀው የመውጣትና እንደገና የመቀላቀል ታሪክ አካል ነው ተብሏል። የትራምፕ አስተዳደር ከዩኔስኮ በተጨማሪ ከሌሎች ዓለም አቀፍ ድርጅቶች ለምሳሌ ከዓለም ጤና ድርጅት WHO እና ከተባበሩት መንግስታት የሰብአዊ መብት ምክር ቤት አባልነት መውጣቱ ይታወቃል። የዩኔስኮ ዋና ዳይሬክተር ኦድሬይ አዙላይ በውሳኔው የተጸጸቱ ቢሆንም ድርጅቱ ለዚህ ሁኔታ ዝግጁ እንደሆነ ገልጸዋል። የአሜሪካ መውጣት በድርጅቱ የገንዘብ ምንጮች ላይ ተጽዕኖ ቢኖረውም ዩኔስኮ የገንዘብ ምንጮቹን በማብዛትና መዋቅራዊ ማሻሻያዎችን በማድረግ ስራውን እንደሚቀጥል አረጋግጠዋል ነው የተባለው። ይህ የአሜሪካ ውሳኔ ዓለም አቀፍ ትብብርን በሚያበረታቱ ድርጅቶች ላይ ሊኖረው በሚችለው ተጽዕኖ ላይ የተለያዩ አስተያየቶች እየተሰጡ ነው። አንዳንድ ተንታኞች የአሜሪካ መውጣት እንደ ቻይና ያሉ ሌሎች አገሮች በዩኔስኮ ውስጥ ያላቸውን ተጽዕኖ እንዲያሳድጉ እድል ሊሰጥ ይችላል ብለው ሲያምኑ፣ ሌሎች ደግሞ የአሜሪካ ጥቅም በዓለም አቀፍ መድረኮች ላይ በመሳተፍ እንጂ በመገለል ሊጠበቅ እንደማይችል ይከራከራሉ። 158 ዓመት ዕድሜ ያለው የብሪታንያው የትራንስፖርት ድርጅት የሳይበር ጥቃት እንደደረሰበት ተገለጸ። በደካማ የይለፍ ቃል ሳቢያ በመረጃ መንታፊዎች ውድመት እንደደረሰበት የተነገረው የ158 ዓመቱ ድርጅት በዚህ ምክንያት 700 ሰዎች ስራቸውን ለማጣት ተገደዋል ተብሏል። የሰሜን ትራንስፖርት ድርጅት ብሪታንያ ውስጥ ከሚገኙ በተደጋጋሚ በመረጃ መንታፊዎች አደጋ ከሚደርስባቸው ድርጅቶች ውስጥ አንዱ ነው። በብሪታንያ ትልልቅ ስም ያላቸው እንደነ M&S ኮፕ እና ሃሮድስ የንግድ ድርጅቶች በቅርብ ወራት ውስጥ ተመሳሳይ የሳይበር ምዝበራ በመረጃ መንታፊዎች አጋጥሟቸዋል። የኮፕ ኃላፊ ባለፈው ሳምንት እንደገለጹት 6.5 ሚሊዮን የሰራተኞች መረጃ መሰረቁን ተነግረዋል። እንደ KNP ገለጻ መረጃ መንታፊዎች ወደ ኮምፒውተር ሲስተም በመግባት የሰራተኞችን የይለፍ ቃል በመገመት ድርጅቱን መረጃ በማስቀረት ሲስተሞችን እንደቆለፉባቸው አሳውቀዋል። በ2023 በተመሳሳይ በመረጃ መንታፊዎች አደጋ የደረሰበት ድርጅቱ የተሰረቁ መረጃዎችን ማስመለስ የሚቻለው ብቸኛ መንገድ በዚህ ድርጊት የተሰማሩ አካላትን ዋጋ እንዲከፍሉ በማድረግ ነው ሲሉ ጠቅሰዋል። እንደ KNP ዳይሬክተር ፓውል ማብራሪያ ከሆነ መረጃ መንታፊዎች የሰረቁትን መረጃ ለማስመለስ 5 ሚሊዮን ፓውንድ መጠየቃቸውን ገልጸዋል። ነገር ግን ድርጅታቸው ያን ያህል ገንዘብ የለውም በማለት መረጃዎቹ መጥፋታቸውንና ድርጅቱን መክሰሩን አረጋግጠዋል። ለዛሬ የያዝኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስክንገናኝ መልካሙን ተመኘሁ።